ህዳር 22 2014 ዓ.ም። ጤና ይስጥልኝ፣ እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ጀምሯል። ከዜናዎቹ ጋር አንተነህ ደግፌ ነኝ። አበይት ነጥቦችን አስቀድማለሁ። ጀግናው የመከላከያ ሰራዊት ከሌሎች የጸጥታ ኃይሎች ጋር መቀናጀት በጋሸና፣ በሸዋና በወረኢሉ ግንባሮች በጠላት ቁጥጥር ስር የነበሩ በርካታ ከተሞችን ከወራሪው ህወሓት ነፃ ማውጣቱን የመንግስት ኮሙኒኬሽን አገልግሎት አስታወቀ። ኢትዮጵያ የገጠማትን የውስጥ ችግር በራሷ የመፍታት አቅም አላት አሉ የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ። አብራችሁን ቆዩ። ጀግናው የመከላከያ ሰራዊት ከሌሎች የጸጥታ ኃይሎች ጋር መቀናጀት በጋሸና፣ በሸዋና በወረኢሉ ግንባሮች በጠላት ቁጥጥር ስር የነበሩ በርካታ ከተሞችን ከወራሪው ህወሓት ነፃ ማውጣቱን የመንግስት ኮሙኒኬሽን አገልግሎት አስታወቀ። እየተደመሰሰና እየተበተነ ያለው የጠላት ኃይል ንብረት ዘርፎና አውድሞ እንዳይሸሽ ህብረተሰቡ ተደራጅቶ የሽብር ኃይሉ ላይ እርምጃ እንዲወስድበትም መንግስት ጥሪ አቅርበዋል። ቶማስ ኃይሉ ተጨማሪ አለው።
ጀግና የመከላከያ ሰራዊት በጠላት ቁጥጥር ስር የሚገኙ በርካታ ከተሞችን ከአማራ ልዩ ኃይል፣ ፋኖና ሚሊሻ እንዲሁም ደጀን ከሆነው ህዝብ ጋር በቅንጅት ነጻ ማውጣቱን የኮሚኒኬሽን አገልግሎት በሰጠው መግለጫ አስታወቀ። ለህብረ ብሔራዊ አንድነት የሚል ስያሜ በተሰጠው በዚሁ ዘመቻ ጠላት በጋሸና ግንባር በብዙ ወጪ የገነባው የኮንክሪት ምሽጎችን በመስበር ነው በርካታ ከተሞችን ከወራሪው ኃይል ነጻ ማውጣት የተቻለው ሲሉ የኮሚኒኬሽን አገልግሎት ኃላፊ ሚኒስትሩ ዶክተር ለገሰ ቱሉ የገለጹት።
በጋሸና ግንባር ጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ በጋሸና ግንባር የአርቢትን፣ የአቀትን፣ የዳቦና የጋሸና ከተሞችን ነፃ አውጥቷል። በዚህ ግንባር ጠላት ለበርካታ ወራት የዘረፈውን ሀብት በመጠቀም በወረራ የያዘውን የአካባቢውን ሲቪል ማህበረሰብ በማስገደድ የገነባውን ባለብዙ እርከን የኮንክሪት ምሽግ በተቀናጀ እቅድ የአመራር ጥበብና ቴክኖሎጂ በመታገዝ በአነስተኛ ሰብአዊና ቁሳዊ መስዋዕትነት በክቡር ጠቅላይ ሚኒስትራችን በሚመሩ የቁርጥ ቀን የኢትዮጵያ ልጆች ምሽጉ ተሰብሯል። በዚሁ ግንባር በርካታ የነፍስ ወከፍ የቡድንና ከባድ መሳሪያዎች በወገን ጦር ተማርኳል።
ድሉ ለዝርፊያ የገባውን ኃይል ተስፋ ያስቆረጠ መሆኑንና የጠላት ኃይልን ከወልዲያና ከደሴ በአጭር ጊዜ ለማጽዳት ወሳኝ መሆኑንም ነው ሚኒስትሩ የገለጹት።
ይህ ድል ለዝርፊያ በዕውር ድንብር የገባውን ኃይል ወገቡን የቆረጠ ድል ነው። የወገን ጦር ጋሸናን መቆጣጠሩ ጠላት በላሊበላና በሰቆጣ፣ በወልዲያና ደሴ የተቆጣጠራቸውን አካባቢዎች በአጭር ጊዜ ውስጥ ለማጽዳት መንገዱን የተመቻቸ ያደርገዋል። በአንጻሩ ለጠላት ወገን የዘረፋቸውን ንብረቶችና ራሱን ይዞ ለመውጣት የሚያስችለውን እድል ሙሉ በሙሉ ዘግቶበታል። የወረራ ህልሙንም እንዲከስም አድርጓል። የወገን ጦር ጋሸናና አካባቢውን ከመቆጣጠር አልፎ በላሊበላ፣ ወልዲያና ወገል ጤና አቅጣጫ ወደፊት በአሁኑ ሰዓት እየገሰገሰ ይገኛል።
በወረኢሉ ግንባር በተመሳሳይ በርካታ ከተሞች ከጠላት ኃይል ነፃ መውጣታቸውንም ዶክተር ለገሰ ቱሉ ገልጸዋል።
በወረኢሉ ግንባር የጃማ ደጎሎ፣ ወረኢሉ፣ ገነቴ፣ ፍንጮፍቱ፣ አቀስታ ከተሞች በጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ ከአሸባሪ ኃይል ሙሉ በሙሉ ነፃ ሆኖ በወገን ጦር ስር ሆነዋል። ጀግኖቹም ይሄን አካባቢ በመቆጣጠር ወደፊት አቅጣጫ እየገሰገሱ ይገኛሉ።
በሸዋ ግንባር የሸዋሮቢት ከተማን ጨምሮ ሌሎች ከተሞችን በጀግናው የመከላከያ ሰራዊትና በሌሎች የጸጥታ ኃይሎች ጥምረት ነፃ መውጣታቸውን ሚኒስትሩ ጠቁመዋል።
በሸዋ ግንባር የመዘዞ፣ የሞላሌ፣ ሸዋሮቢትና አካባቢው እንዲሁም ራሳና አካባቢው ጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ ከአሸባሪ ህወሓት ነፃ ወጥቷል። ጀግኖቹም ከህብረተሰቡ ጋር በተቀናጀ መልኩ ወደፊት እየገሰገሱ ይገኛሉ።
ደጀን የሆነው ህብረተሰብ ለወገን ጦር እያደረገ ያለውን ድጋፍ አሁንም አጠናክሮ በመቀጠል ዘራፊው የጠላት ኃይል ንብረት አውድሞና ዘርፎ እንዳይሸሽ የየአካባቢው ህብረተሰብ ተደራጅቶ አስፈላጊውን እርምጃ እንዲወስድም መንግስት ጥሪ አቅርቧል ብሏል ሚኒስትሩ ዶክተር ለገሰ ቱሉ።
በእነዚህ ግንባሮች እየተቀጠቀጠ እየተበተነ ያለው ዘራፊ የጠላት ኃይል ዘርፎና አውድሞ ንብረት ዘርፎና አውድሞ እንዳይሸሽ የየአካባቢ ማህበረሰብ ተደራጅቶ አካባቢውን በመጠበቅ ንብረቱን ከውድመት እንዲያስቀር፣ ጠላት እንዲማረክ፣ እጅ የማይሰጠውን ደግሞ እንዲደመስስ አስፈላጊውን እርምጃ በመውሰድ ሀገራዊ ግዴታውን እንዲወጣ መንግስት ጥሪ ያቀርባል።
የጦር ኃይሎች ጠቅላይ አዛዥና ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት ተጨማሪ ድሎች እንደሚመዘገቡ መናገራቸው ይታወሳል። ይህም ቃልን በተግባር ያረጋገጠም ሆኗል።
ዛሬ ጠላት ያለው እዛ ተራራ ላይ ነው፣ ጋሸና የሚባለው። እኛ እዚህ ሆነን ነው እቅድ እያወጣ ያለ ነው። ነገ ግን እዛ ተራራ ሆነን ጠላትን በትነን በጋራ የምናይበት እቅድ ጨርሰናል።
በምስራቅ ግንባር በጀግና የመከላከያ ሰራዊት በአፋር ልዩ ኃይልና ሚሊሻ ተጋድሎ ነጻ የወጡ ከተሞችን የየአካባቢው አስተዳዳሪዎች አካባቢዎቹን መልሶ የማደራጀት ተግባር እያከናወኑ መሆኑንም ነው የኮሚኒኬሽን አገልግሎት ኃላፊ ሚኒስትሩ ዶክተር ለገሰ ቱሉ በመግለጫቸው የጠቆሙት።
ጀግናው የመከላከያ ሰራዊት ከመላው ህዝባዊ ኃይል ጋር መቀናጀት በጋሸና ግንባር ጠላት ሲተማመንበት የቆየውና የአካባቢውን ማህበረሰብ በማስገደድ ያስቆፈረውን 6 ኪሎ ሜትር ርዝመት ያለው የአርቢት ምሽግን በአስደናቂ ሁኔታ ሰብሯል። ታንኮችንም ማርኳል። ኢትዮጵያን ማንም ማሸነፍ አይችልም ሲሉም ነው በጋሸና ግንባር ድል የተቀዳጁት ጀግና መከላከያ ሰራዊት አባላት ለኢቲቪ የተናገሩት። ከወሰን ብርሃኑ ከጋሸና ግንባር ተከታዩ መረጃ አድርሶናል።
ይህ የምትመለከቱት ታንክ እንግዲህ ጋሸና ግንባር በተደረገው ተጋድሎ በጀግናው መከላከያ ሰራዊት ቁጥጥር ስር ሆኗል ማለት ነው። መላው ሰራዊታችን በተባበረ ክንዱ እንደዚህ አይነት የመሰሉ ትልልቅ ጦር መሳሪያዎችን ጭምር እየማረከን ድል ለኢትዮጵያ ሕዝብ እንደሆነ ይህ ትልቅ ምስክር ነው። ከጀርባ የምትመለከቱት ጁንታው ሰራዊት ይዞት የነበረው ታንክ ነው። በዚህ መልኩ ተደምስሷል። ከጀርባ አሁንም እንደምትሰሙት ተኩስ ከኋላ እየተተኮሰ ነው። በዚህ በግንባር እንግዲህ ጀግናው የመከላከያ ሰራዊት ከህዝባዊ ኃይሉ ጋር በመሆን የጁንታውን ኃይል እግሬ አውጭኝ ብሎ እስኪፈረጥጥ ድረስ ድባቁን እየመቱት ነው። ይህ እየተመለከታችሁት ያላችሁት ምሽግ እንግዲህ የጁንታው ኃይል አርቢት አካባቢን ተቆጣጥሮ በነበረበት ወቅት የአካባቢውን ማህበረሰብ በማስገደድ ወደ 6 ኪሎ ሜትር ርዝመት ያለው የቆፈረው ምሽግ ነው። ይህን ምሽግ አይሰብሩትም ብሎ አስቦ ነበር። ግን ጀግናው የመከላከያ ሰራዊት ከመላው ህዝባዊ ኃይል ጋር በመሆን የአርቢት ምሽግን ሙሉ ለሙሉ አውድሞታል። ጁንታው እንግዲህ እየዘረፈ ሲጠቀም የነበረው ሽሮ እንግዲህ እንዲሁ ልታዩት ትችላላችሁ ነው። ከጀርባ የምትመለከቷቸው የተለያዩ የጸጥታ አካላት ናቸው። ከመከላከያ ጋር ደጀን ሆኖ መከላከያ ሰራዊት ይሄን ካስለቀቀ በኋላ እነዚህ ደግሞ ከኋላ ያለውን ህዝብ ደጀን ሆኖ ለመጠበቅና የተቆረጠ ኃይል ካለም እነሱን ለመደምሰስ ወይም ለመማረክ የሚጠቀሙበትን ሁኔታ ነው እዚህ የምናየው ማለት ነው። ተመልካቾቻችን፣ ይህ ከጀርባ የምትመለከቱት ታንክ በድጋሚ ሶስተኛ የተማረከ ታንክ ነው። የጁንታው ኃይል ሲጠቀምበት የነበረ ነው። የሚገርመው እዚሁ አካባቢ የነበሩ ተጋድሎን ያደረጉ የመከላከያ ሰራዊት አባላትና የህዝባዊ ሰራዊቱ አባላት እንደነገሩኝ ይሄ ታንክ የነበረበት ቦታ ቤት ተሰርቶበት እንዳይታይ ቤት ተገንብቶበት የነበረ ታንክ ነው። ቤቱን እንግዲህ መከላከያ ሰራዊት በተቆጣጠረበት በዚህ ሰዓት አፍርሶት ይህን ታንክ እንደዚህ ባለ መልኩ መቀመጡን ለማየት ችያለሁ። እንኳን ደስ አላችሁ። እስቲ እንደማየው ከሆነ ገና በድል ጠግባችሁ እንኳን አላገሳችሁም። ገና ወደፊት እየሄዳችሁ ነው።
ገና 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 መች ጠገበ ገና ነው። ያው ርፍራፊ ጁንታ አይቀረንም ደግሞ እዚህ ወሎ ውስጥ እንደምንቀብር ያው ታደርጋለህ።
ጀግናዊ የመከላከያ ሰራዊት እንግዲህ የጋሸና ግንባር ከተቆጣጠረ በኋላ ከኋላ ያለው የደጀኑ ህዝብም ዝም ብሎ አልተቀመጠም። በእንደዚህ በምታዩት መልኩ እንግዲህ የስንቅ ድጋፍ በማድረግ እስከ ግንባር ድረስ በማምጣት እንዲህ በምታዩት መልኩ ማለት ነው ሰራዊቱ አንጀቱን ራስ እንዲያደርግ እያደረገ ነው። አሁን የምናየው ጀግና የመከላከያ ሰራዊትና ህዝባዊ ያሉ በተለይም አካባቢውን ተቆጣጥሮ ሙሉ ለሙሉ የማጽዳት ስራዎችን ለመስራት እያደረገ ያለውን ዘመቻ ነው። እንኳን ደስ አለን።
እንኳን አብሮ ደስ አለን።
ኢትዮጵያን ለማዳን በምታደርጉት ጥረት የእናንተ ዋጋ ትልቅ ነውና ምን ትላለህ?
ሁሉም ቢሆን ይሄ ወታደር ለኢትዮጵያ እስከ መጨረሻው እንደሚሞት ዝግጁላት ነው። ማንም ሰው ቢሆን ደግሞ ኢትዮጵያን የማሸነፍ ፍላጎት አይኖረውም፣ አሸንፎ አያውቅም። ድሮም የአባታችን ነው ጀግንነት፣ አሁንም ታሪክ እንሰራለን።
በጣም አመሰግናለሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከሚከተለው አሰራር አንጻር የሚረብሹ ምስሎችን ለተመልካቾቹ በተለይም ማቅረብ አይቻልም በሚባለው አሰራር እናያለን እንጂ አሁን በዚህ አካባቢ እንደ ቅጠል የረገፈ የጠላቱ ጦር ነው የምናገኘው። አሁን የጁንታውን ኃይል በማባረርና አይቀጡ ቅጣት በመቅጣት ጀግናው የመከላከያ ሰራዊትና መላው ህዝባዊ ኃይሉ ከፍተኛ የመናበብ ጥምረቱንና የወታደርን ሳይንሳዊ አመራር ያሳየበት ግንባር ነው ማለት ይቻላል።
የኢትዮጵያ ሕዝብ በሁሉም መስክ ተባብሮ ሲነሳ ውጤቱ ድል ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። በግንባር፣ በዲፕሎማሲ፣ በኢኮኖሚ፣ በኮሚኒኬሽን፣ በስንቅ ዝግጅት፣ ዘማች በመንከባከብ፣ ጸጥታ በማስከበር፣ ተፈናቃዮችን በመደገፍ በሁሉም ግንባሮች ለዘመታችሁ ሁሉ እንኳን ደስ አላችሁ ብለዋል ጠቅላይ ሚኒስትር አብይ አህመድ። አሸባሪ ህወሓት በወገን ኃይል እየተመታ በርካታ አካባቢዎችን ሲለቅ ሀብት ንብረትን እየዘረፈና እያወደመ ነው። ይህን ኪሳራ ለማስቀረት ደግሞ የአካባቢው ህብረተሰብ ተደራጅቶ የአሸባሪውን ኃይል ላይ እርምጃ መውሰድም ግድ ሆኗል። ይመራደም በዚህ ጉዳይ ላይ ያጠናቀረው ዘገባ አለ።
የአሸባሪው ህወሓት አንድም በተካነበት የሐሰተኛ ፕሮፓጋንዳው፣ በሌላ በኩል ደግሞ የሽብር ኃይሎቹ ሰርገው በመግባት የያዟቸው አካባቢዎች ሁሉ አሁን ላይ የምድር ሲኦል ሆነውበታል። የሽብር ኃይሉ የወገንን ጦር ከባድ እርምጃ መቋቋም አቅቶት ከሙትና ቁስለኛ የተረፈው እግሬ አውጭኝ ብሎ በሚሸሽባቸው አካባቢዎች ሀብትና ንብረትን የመዝረፍ፣ ያልቻለውን ደግሞ በማውደም ሀገርና ዜጎቿን የማዋረድ ወደ ለመደው አስነዋሪ ተግባሩ ተሰማርቷል። እናም ሀገርና ህዝብን ሊያዋርድ፣ ንጹሐንን ሊገድል፣ ሴቶችን በጅምላ ሊደፍር፣ ሀብትና ንብረት ሊዘርፍ ከደጅህ ድረስ የመጣውን ወራሪ የአሸባሪው ህወሓትን ኃይል አንድም ንብረት ይዞ እንዳይወጣ በተለይም በወረራ አካባቢ ያሉ ዜጎች ይህን ታላቅ ጀብዱ መፈጸም ይኖርባቸዋል ብሎ መንግስት ጥሪ አስተላልፏል።
አሸባሪው ኃይል በተለይ ንብረቶችን አውድሞና ዘርፎ እንዳይሄድ በየአካባቢው ህብረተሰቡ ተደራጅቶ ነቅቶ መጠበቅ ይኖርበታል። ሁለተኛ፣ የሚፈረጥጠው ጠላት እንዳያመልጥ ታጥቆና ተደራጅቶ እጅ እንዲሰጥ እንዲያደርግ፣ እምቢ ካለም እርምጃ እንዲወስድበት። ሶስተኛም፣ ጠላት በምንም መንገድ ዘርፎና አውድሞ እንዳይወጣ ለመከላከልና ለጸጥታ ኃይሎች ለመከላከያ አስፈላጊውን መረጃ እንዲሰጥ በእነዚህ አካባቢዎች ላይ የሚገኘው ዜጋ። አራተኛም፣ በሁሉም የደጀን ስራዎች ላይ በተለይ ህዝቡ ተደራጅቶ ተዘጋጅቶ ሰራዊቱን እየተከተለ በተቻለው ሁሉ እንዲያግዝ መንግስት ጥሪውን ያቀርባል።
የአስቸኳይ ጊዜ አዋጅ እዝ ባወጣው መግለጫውም በየአካባቢው ተበታትኖ እየተቅበዘበዘ የሚገኘውን የአሸባሪውን ኃይል የየአካባቢው ህብረተሰብ ተደራጅቶ የሽብር ኃይሉን እጅ እንዲሰጥ ያድርግ፣ አሊያም እርምጃ ውሰድበት ብሏል። የየአካባቢው ህብረተሰብ ተደራጅቶ የአሸባሪው ህወሓት ኃይል ንብረት ይዞ እንዳይወጣ እርምጃ በመውሰድ የሽብር ኃይሉ የታጠቀውን መሳሪያ የነፍስ ወከፍ የሆነውን ለራስህ እንድትታጠቅ፣ የቡድን መሳሪያውን ደግሞ ለመንግስት የጸጥታ ኃይል አስረክበህ በምትኩ እንደሚሰጥም የአስቸኳይ ጊዜ አዋጅ እዙ በመግለጫው አስታውቋል። በወረራው ስር ያሉ አካባቢ ነዋሪዎችም ይህን ጀብዱ ለመፈጸም በሚያደርጉት ተጋድሎ የወገን ኃይል ግስጋሴውን ጨምሮ እንደሚደርስላቸውም መንግስት ገልጿል።
በወረራው ስር ያላችሁ ወገኖቻችን ከወሎ ግንባር በተለያየ መልክ የሚመጣ ማናቸውም ንብረት በእናንተ ደጅ እንዳያልፍ፣ በእናንተ መንገድ እንዳያልፍ ያለ የሌለ አቅማችሁን ሁሉ ተጠቅማችሁ እንቅስቃሴውን የዚህን መንጋ እንቅስቃሴ ለመግታት ጥረት እንድታደርጉ፣ በአጭር ጊዜም ደግሞ የደጀኑ ሕዝብ የሚደርስላችሁ እንደሆነ እንድትገነዘቡ እና ይሄ ከመንግስት ጥሪ እየተላለፈላችሁ እንደሆነ እንድታውቁ እንፈልጋለን።
አሸባሪው ህወሓት የኢትዮጵያ ህዝብና መንግስት በዓመታት ልፋትና ጥረት ያፈሯቸውን ሀብት ንብረቶችና መሰረተ ልማቶችን እየዘረፈና እያወደመ በመሆኑ የዓመታት የዜጎች ልፋት በከንቱ እንዳይቀር ህብረተሰቡ በየአካባቢው ተደራጅቶ ወራሪውን ኃይል ድባቅ መምታት ግድ የሚልበት ወቅት ሆኗል።
አሸባሪው የህወሓት ቡድን ከሰሞኑ በግንባር የገጠመውን ከባድ ሽንፈት ለመሸፋፈን ተከዜ ኃይል ማመንጫ ግድብ በመንግስት ተመታ የሚሉና ሌሎች የፈጠራ ውዥንብሮችን ሲነዛ ቆይቷል። ይሁንና የአሸባሪውን የሐሰት ፕሮፓጋንዳ በማክሸፍና ደጀነትን በማሳየት በአጭር ጊዜ ሙሉ ለሙሉ ግብዓተ መሬቱ እስኪፈጸም ህዝቡ የበኩሉን ሊወጣ እንደሚገባም ተገልጿል። ዮሐንስ ፍስሐ ተጨማሪ አለው።
ወራሪውና አሸባሪው ህወሓት ባለፉት ወራት ወረራ በፈጸመባቸው የአፋርና አማራ አካባቢዎች የፈጸመው አረመኔያዊና ጭካኔያዊ የወንጀል ተግባራት በቃላት ሊገለጹ የማይችሉ፣ ከኢትዮጵያዊ ሞራልና እሴት ያፈነገጡ እንደነበሩ የቅርብ ትዝታዎች ናቸው። በእርግጥ የአሸባሪ ቡድን ለህዝብና ለሀገር ክብር የለውምና በመገናኛ ብዙኃን በመውጣት ከህዝብ ጋር ሂሳብ አወራርዳለሁ ብሎ በእብሪት ተናግሮ ወዲያው ሳይቆይ በጥላቻ ሰክሮ የደገሰውን የጥፋት ድግስ ንጹሐን ዜጎችን በመጨፍጨፍ ንብረትን በማውደም በተግባር ገልጦ አሳይቷል። ይህም ሳይበቃው እኛ ከፖለቲካ አመራሩ ጋር እንጂ ከህዝብ ጋር ጸብ የለንም በማለት ያለ ርህራሄ የጨፈጨፉት ህዝብ ላይ ሲዘባበቱም ተስተውሏል። ይባስ ብሎ በነውረኛ ተግባሩ የልብ ልብ ተሰምቶት ከቀን ወደ ቀን የጥፋት እርምጃዎቹ እየጨመሩ የበቀል በትሩም በዛው ልክ መረን እየለቀቀ መጣ። የሆነ ሆኖ ይህ ወራሪና ከሃዲ ቡድን የረሳው ያደፈጠው አንበሳ ሲነሳ መግቢያ መውጫ አጥቶ በቆፈረው ምሽግ ራሱ እንደሚቀበርበት በውር ድንብሩ ግሪሳውን ሰብስቦ ብዙ መቶ ኪሎ ሜትሮችን አቆራርጦ ሲመጣ ላፍታም ያህል አላገናዘበም ነበር። ለዚያም ነው ይህ የከሃዲዎች ስብስብ ኢትዮጵያን አያውቃትም የሚባለው። ምክንያቱም መሪው ወደ ግንባር ወርዶ ኢትዮጵያን በልቡ አትሞ የሚጓዘውን ጦሩን ሲያንቀሳቅስ በቀናት ውስጥ ቀለበት ውስጥ ገብቶ በወረረው ምድር ለመቀበር የተገደደው። መሪውን ከፊት ደጀን ህዝቡን ደግሞ ከጀርባ አሰልፎ በሚንቀሳቀሰው ሰራዊት በአማራና አፋር የተለያዩ ግንባሮች አሸባሪው ቡድን ሙሉ ለሙሉ ተመቶ የሚመካባቸው እንደ ጋሸና አይነት የኮንክሪት ምሽጎች ሳይቀሩ በወገን ጦር ስር ውለዋል። በአጭር ቀናት ይህንን ሁሉን አቀፍ ሽንፈት መቀበል የተሳነው ወራሪው ቡድን ሽንፈቴን ይጋርዱልኛል ያላቸውን ጥርስ የነቀለበትን የሐሰትና በሬ ወለደ ፕሮፓጋንዳ መንዛት ጀምሯል። አንዴ የተከዜ የኃይል ማመንጫ ግድብ በመንግስት በአየር ተመታ፣ በሌላ በኩል አሁን እኛ እየተጠቃን ያለነው በሌላ የውጭ ሀገር የቴክኖሎጂ ድጋፍ ነው። ወዲህ ደግሞ አይኑን በጨው አጥቦ መንገድ ተዘጋብን፣ መመላለሻ አጣን። በተጨማሪም ምርመራ ተከናውኖ ፎርሽ የተደረገውን የውሸት ውንጀላ ድጋሚ በማንሳት በትግራይ ህዝብ ላይ የጅምላ ግድያ ተፈጽሞብናል የሚሉና ሌሎች የፈጠራ ታሪኮችን በመንዛት ላይ ተጠምዷል። በእርግጥ ለዚህ የሽብር ቡድን ውሸት የኖረበትና ዋና መገለጫው ቢሆንም ቡድኑ ሁሌም እንደ ዋና ስልት የሚጠቀምበት አንድ አካሄድ አለው። ይህም ምንጊዜም ሽንፈት በሚገጥመው ጊዜ የዓለም አቀፉን ትኩረት ለማግኘት አድኑኝ በሚመስል መልኩ የፈጠራ ታሪኮችን በመፈብረክ የድረሱልኝ ጥሪ ሲያሰማ በተደጋጋሚ ተስተውሏል። ከድል ማግስት ይህ ወራሪ ቡድን ምንም ይበል ምን የሰላምን መንገድ ረግጦ የሀገር ሽማግሌዎችና የሃይማኖት አባቶች የሰላም ጥሪ ላይ ተሳልቆ በእብሪት በኢትዮጵያ ላይ ጦርነት የሰበቀው የአሸባሪው ህወሓት እስትንፋስ በጀግኖች ብርቱ ክንድ እየተቆራረጠች ትገኛለች። ዘው ብሎ በትዕቢት ለመውረር እንደገባው መውጣት ቀላል ሊሆንለትም አልቻለም። አሁን ላይ ጀግኖች በድል ወደፊት የሚያደርጉት እንቅስቃሴም የሚያስቆም ኃይል አልተገኘም። ወራሪ ቡድኑ ሙሉ ለሙሉ እስከሚቀበርም የጸረ ማጥቃት ጉዞ ተጠናክሮም ይቀጥላል። በዚህ ወሳኝ ጊዜም ህዝቡ ከዚህ ቀደም ያደርግ እንደነበረው ለሰራዊቱ ሁሉን አቀፍ ድጋፍ በማድረግ ደጀንነቱን በማሳየት ድሉ በአጭር ጊዜ ሙሉ ለሙሉ እንዲሆን የበኩሉን ሊወጣም ይገባል።
የአፋር ህዝብ በወራሪው ህወሓት ላይ ያስመዘገበው ድል በኢትዮጵያን በጀግነት ታሪክ በደማቅ ቀለም የተጻፈ ሆኗል። በክልሉ የገባውን ወራሪ በቆፈረ ምሽግ በመቅበር ርስቱ ወደ ሆነው ሲኦል ሽኝትም አድርጎለታል። አቤል ሙሉጌታ ተጨማሪ አለው።
በኢትዮጵያዊነቱ እንደ አልማዝ የጠነከረ የአፋር ህዝብ ለእናት ሀገሩ በዘመናት ውስጥ የማይሽር የጀግንነት ታሪክን በደሙ እየጻፈ ይገኛል። አሸባሪው ትህነግ በእብሪትና በንቀት የተመለከተው የአፋር ህዝብና ምድር ተንቀዥቅዦ በወረራ እንደገባው መመለስ ሳይችል መቀበሪያውም አድርጎታል። ወራሪው ቡድን ወትሮም ቢሆን በአፋር በስልጣን ላይ በቆየበት 27 ዓመታት ሀብቱን ሲዘርፍና ሲመዘብር እንደነበረም ይታወቃል። ይህ አልበቃ ያለው የትህነግ ዛሬም የመከራ ቀንበሩ ለመጫን አፋር ቢገባ ምድሩም ሰውም የእሳት ላንቃ ሆኖበት ቅጣቱንም አግኝተዋል። የኢትዮጵያ ጥንተ ጠላቶች እየጋለቡት ኢትዮጵያን ለማፍረስ ሲቁነጠነጥ የከረመው የትህነግ ወራሪ ኃይልም በአፋር ምድር የቀበጡለት ሞት አይገኝ ሆኖበታል።
ሀገር መከላከል ሰራዊት፣ አፋር ልዩ ኃይል፣ የአፋር ሚሊሻ፣ ህዝባዊ ሰራዊት ተደራጅቶ ማለት ነው። ተደራጅቶ ማለት ጠላትን ማለት ነው። የአሞራ ቀለብ አድርጓል። የአሞራ ቀለብ።
በበረሃ አናብስቱም የትህነግ ኃይል ለተመኘው ሲኦልም አሸኛኘትም ተደርጎለታል። ኢትዮጵያዊነት ወኔ የታጠቁ የአፋር ምድር በረከቶች ምድራዊ ድሮኖቹ ወራሪውን ኃይል ተግትገው በካሳጊታና በጭፍራ ግንባሮች መድረሻ አሳጥተው ደምሰውና ማርከው የፈረጠጠውንም በመልቀም አካባቢውን ነጻ አውጥተዋል።
አንድ ቀን አይፈጅም ብለን አስበን ነበረው። ግን ኃይል ትንሽ ኃይል ጨመር አድርጋ ጉድጓዱ ጨምሮ ቆፍራ በጉድጓድ ውስጥ ሆና አንድ ቀን ግማሽ ቀን ቆይብናል። አዋተነዋል። ደግሞ ስናወታው ደግሞ የመጥፎ ወጣት ነው ወጣት።
የመከላከያ ሰራዊቱ፣ የአፋር ልዩ ኃይልና ሚሊሻ እንዲሁም ህዝባዊ ኃይሉ ፍጹም በጠነከረ አንድነት ወራሪው ኃይል ላይ የሰነዘሩት ጥቃትና የሰሩት የጀግንነት ታሪክ ማንም ኢትዮጵያዊ የሚረሳውም አይሆንም።
በአፋር ግንባር የተገኘው ድል የዚህ ግንባር ድል የሁሉም ኢትዮጵያውያን ድል፣ የአፋር የመከላከያ የሌላ አካላት ብቻ አይደለም።
የኢትዮጵያን ሰንደቅ ዓላማ እንኳን ሰው ግመሎቻችን ያውቁታል የተባለውን በድጋሚ በታሪክ አምድ በደማቅ ቀለም የአፋር ሕዝብ በኢትዮጵያ ምድር አስፍሮታል። የትህነግ የሽብር ቡድን በጠብ ቀመርና በንቀት በአፋር ምድር ቢገባም መውጫ ግን አላገኘም። ሽንፈቱም ካፈርኩ አይመልሰኝ ሆኖበት በንጹሐን ላይ ጉዳት አድርሷል። ሕጻናትን ገድሏል። ሴቶችንም ደፍሯል።
ንጹሐን ዜጎች ላይ ሴቶቹም የመድፈር እንዲሁም ከደፈሩ በኋላ የመግደልም ሬሳዎቹ ራሱ በአይን ትናንትና ጀምሮ ታይታለች።
ቤተ እምነቶችንም አውድሟል። ይህ ሁሉ ግን እንዳሰበው የበረሃ አናብስቱ አፋሮችን ተስፋ የሚያስቆርጣቸው ሳይሆን ጭራሽ ለምሽግ በቆፈረው ጉድጓድ ቀብረውታል።
በዚህ አካባቢ እንደምናየው ብዙ ሃይማኖት ቦታዎች አሉ። ይሄንም ደግሞ እነሱ በሌላ አጀንዳ ሊጠቀሙበት አስበው ነበረ፣ የሃይማኖት ጦርነት ለማስነሳት ጭምር።
የወራሪው ቡድን አሁንም በአፋር ግንባሮች ቢደቆስም በአማራ ክልል በወረራ የያዛቸው አካባቢዎች እየተለበለበ ይገኛል። የኢፌዴሪ ጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ሰራዊቱን እየመሩ የጠላት ጦር መድረሻ እያሳጡት የኢትዮጵያ ሉዓላዊነትም ታሪክ እያስቀጠሉ ይገኛል። ኢትዮጵያን ለማፍረስ የባዕዳንን ተልዕኮ አንግቦና ተንገብግቦ በጋላቢዎቹ እየተመራ የገባበት ስፍራ ሁሉ ረመጥ ሆኖበት በነፍስ ግቢና ነፍስ ውጪ ጣር ላይ ያለው የትህነግ ኃይል በተባበረ የኢትዮጵያ ክንድ እየተመታ ይገኛል። በቅርቡም በወራሪው ኃይል መቃብር ላይ የኢትዮጵያ ድል የሚጠናቀቅ ይሆናል።
ተመልካቾች፣ አሁን የደረሰን ሰበር ዜና አለ። የጋሸና ግንባር ምሽጎችን ሰብረው የአሸባሪውን አከርካሪ የሰበሩት የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ ታሪካዊቷን የላሊበላ ከተማ ተቆጣጠሩ። በዓለም ቅርስነት የተመዘገቡ ውቅር አብያተ ክርስቲያናት የሚገኙባትን የላሊበላ ከተማ ለመቆጣጠር የተቻለው በክቡር ጠቅላይ ሚኒስትሩ መሪነት በየግንባሩ የተጀመረው ማጥቃት ውጤት በማስመዝገቡ ነው ተብሏል።
እንደ ብርቱ መብረቅ ድምፀ ነጎድጓድ፣ ድምፀ ነጎድጓድ፣ ጠላቱ ቀበረው በማሰው ጉድጓድ፣ በማሰው ጉድጓድ። የኛ ወገን የለውም መተኪያ።
እንኳን ለራስ ለዓለም ይበቃሉ። ወንድሞቼ ጀግንነት ያውቃሉ፣ እንኳን ለራስ ለዓለም ይበቃሉ። እህቶቼ ጀግንነት ያውቃሉ፣ እንኳን ለራስ ለዓለም ይበቃሉ።
ተመልካቾቻችን፣ አሁን የደረሰን ሰበር ዜና አለ። የጋሸና ግንባር ምሽጎችን ሰብረው የአሸባሪውን አከርካሪ የሰበሩት የመከላከያ ሰራዊት፣ የአማራ ልዩ ኃይል ሚሊሻና ፋኖ ታሪካዊቷን የላሊበላ ከተማ ተቆጣጠሩ። በዓለም ቅርስነት የተመዘገቡ ውቅር አብያተ ክርስቲያናት የሚገኙባትን የላሊበላ ከተማ ለመቆጣጠር የተቻለው በክቡር ጠቅላይ ሚኒስትር መሪነት በየግንባሩ የተጀመረው ማጥቃት ውጤት ማስመዝገብ መቻሉ መሆኑን የመንግስት ኮሚኒኬሽን መግለጫ አመልክቷል። ዝርዝር ጉዳዮችን ወደ በኋላ ላይ እንመለስበታለን።
ተሰማ የድል ብስራት ዜና፣ እናት ምድር ኮራ ዳግም ባንተ ዝና። ያገሬ ጎበዝ፣ ያገሬ ጀግና፣ ስመ ጥር ኩሩ ስመ ገናና። ያገሬ ጎበዝ፣ ያገሬ ጀግና፣ ስመ ጥር ኩሩ ስመ ገናና። ያኔ ጉራ ጋራ የብሪት ክምር ንደ የአገር የወገንህን አደራ ጠብቀ የሰራውን ዋሻ ምሽጉን ደርምሰ ዛሬም ለኢትዮጵያ ጥቃቷን መልሰ
በደም ባጥንት ሀገር ያስከበርከው፣
ጀግንነት ዝናህን ያየ መሰከረው።
በደም ባጥንት ድንበር ያስከበርከው፣
ጀግንነት ዝናህን ያየ መሰከረው።
ወታደር ወታደር ጀግና ወታደር፣ ወታደር ወታደር ጀግና ወታደር፣ ታማኝ ለሀገሩ የማይደራደር በለው።
ተመልካቾች፣ አሁን የደረሰን ሰበር ዜና አለ። የጋሸናን ግንባር ምሽጎች ሰብረው የአሸባሪውን አከርካሪ የሰበሩት የመከላከያ ሰራዊት፣ የአማራ ልዩ ኃይል ሚሊሻና ፋኖ ታሪካዊቷን የላስታ ላሊበላ ከተማና የላሊበላ ዓለም አቀፍ አውሮፕላን ማረፊያን ተቆጣጥረዋል። በዓለም ቅርስነት የተመዘገቡ ውቅር አብያተ ክርስቲያናት የሚገኙባትን የላሊበላ ከተማና ዓለም አቀፍ የአውሮፕላን ማረፊያ ለመቆጣጠር የተቻለው በክቡር ጠቅላይ ሚኒስትሩ መሪነት በየግንባሩ የተጀመረው ማጥቃት ውጤት ለማስመዝገብ መቻሉ ነው። ጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል ሚሊሻና ፋኖ የላስታ ላሊበላን አካባቢ በማጽዳት የሰቆጣ ከተማን ለመቆጣጠር ወደፊት እየገሰገሱ ነው። ራሳቸውን በጠላት እንዳላስደፈሩት የግዳንና የራያ ወረዳዎች ሁሉ ቀሪዎቹ በወረራ ስር የሚገኙ የዋግ ህምራ፣ የሰሜንና የደቡብ ወሎ ሕዝብ ከጀግኖቹ የመንግስት የጸጥታ አካላት ጋር በመሆን ጠላት እንዲደመስስና ነፃነቱን እንዲያስከብር መንግስት ጥሪ ያቀርባል። መረጃውን ያደረሰን የመንግስት ኮሚኒኬሽን አገልግሎት ነው። ሰበር ዜና።
የጋሸናን ግንባር ምሽጎች ሰብረው የአሸባሪውን አከርካሪ የሰበሩት የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ ታሪካዊቷን የላስታ ላሊበላ ከተማና የላሊበላ ዓለም አቀፍ አውሮፕላን ማረፊያን ተቆጣጥረዋል። በዓለም ቅርስነት የተመዘገቡ ውቅር አብያተ ክርስቲያናት የሚገኙባትን የላሊበላ ከተማና ዓለም አቀፍ የአውሮፕላን ማረፊያውን ለመቆጣጠር የተቻለውም በክቡር ጠቅላይ ሚኒስትሩ መሪነት በየግንባሩ የተጀመረው ማጥቃት ውጤት ማስመዝገብ በመቻሉ ነው። ጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ የላስታ ላሊበላን በአካባቢ ማጽዳት የሰቆጣ ከተማን ለመቆጣጠር ወደፊት እየገሰገሱ ነው። ራሳቸውን በጠላት እንዳላስደፈሩት የግዳና የራያ ወረዳዎች ሁሉ ቀሪዎቹ በወረራ ስር የሚገኙ የዋግ ህምራ፣ የሰሜንና ደቡብ ወሎ ሕዝብ ከጀግኖቹ የመንግስት ጸጥታ አካላት ጋር በመሆኑ ጠላትን እንዲደመስስና ነጻነቱን እንዲያስከብር መንግስት ጥሪውን ያቀርባል። መረጃውን ያገኘነው ከመንግስት ኮሚኒኬሽን አገልግሎት ነው።
እንደ ብርቱ መብረቅ ድምፀ ነጎድጓድ፣ ድምፀ ነጎድጓድ፣ ጠላቱ ቀበረው በማሰው ጉድጓድ፣ በማሰው ጉድጓድ። የኛ ወገን የለውም መተኪያ፣ መኩሪያ ሆኗል የአገር መመኪያ። አለው ወገን የሰራዊት ጋሻ፣ አጥፉ ሚለን የጠላት ዋሻ። የኛ ወገን የለውም ወደር፣ መኩሪያ ሆኗል አንድ እናት አገር። ወገኖቼ ጀግንነት ያውቃሉ፣ እንኳን ለራስ ለዓለም ይበቃሉ። ወንድሞቼ ጀግንነት ያውቃሉ፣ እንኳን ለራስ ለዓለም ይበቃሉ። እህቶቼ ጀግንነት ያውቃሉ፣ እንኳን ለራስ ለዓለም ይበቃሉ። እንደ ብርቱ መብረቅ ድምፅ
ወደ ቀሪ ዜናዎች ተመልሰናል። በአማራ ክልል ሰሜን ሸዋ ዞን ከጣርማበር ወረዳ መዘዞ ከተማ የህወሓት ሽብር ቡድን ወረራ በፈጸመባቸው 9 ቀናት ወጣቶች መግደሉን፣ ሴቶችን መድፈሩን፣ ንብረት መዝረፉን፣ ያልቻለውን ደግሞ ማውደሙን የከተማ ነዋሪዎች ገለጹ። የሽብር ቡድኑ በከተማ በቆየባቸው ጥቂት ቀናት የፈጸመውን ሰቆቃ ሪፖርተራችን ሰለሞን ጸጋይ እንደሚከተለው ያቀርበዋል።
ወይዘሮ እታፈራው ሀብተ ማርያም በአማራ ክልል ሰሜን ሸዋ ዞን ጣርማበር ወረዳ መዘዞ ከተማ ነዋሪ ናት። የህወሓት የሽብር ቡድን በከተማዋ ወረራ በፈጸመበት ወቅት የሽብር ቡድኑ ታጣቂዎች መሳሪያ ደግነው እንደደፈሯት ትናገራለች።
እሷ ጋር ነበር ለዕለቱ የሸሸሁት። እሷ ቤት አስወጥቶ ነው ደፈረኝ። ደፈረ። ከዚያ በጫማ ተመታው። እንዲህ ነይ ተኛ አለኝ። አሁን እኔ ዝም ብዬ ግትር ትልበት እሱ አስተኛኝ። እሱ አስተኛ፣ እሱ ስራውን ሰራ። ያም ዛሬ ነው እንጂ ሰሞኑንማ አሚሩ በቃ ልቅ አይደለም። እኔ በቃ ምንም ቢያደርጉኝ አልሰማም አለማ። ይኸውም ዛሬ ተመስገን።
የህወሓት የሽብር ቡድን ወረራ ከፈጸመባቸው አካባቢዎች አንዱ በሰሜን ሸዋ ዞን ጣርማበር ወረዳ የመዘዞ ከተማ አንዱ ነው። በዚህ ከተማ 9 ቀናት የሽብር ቡድን ቆይቷል። በ9 ቀናት ቆይታውም በርካታ ሰቆቃዎችን ፈጽሟል። ሴቶችን ደፍሯል። የቻለውን ዘርፏል፣ ያልቻለውን ደግሞ አውድሟል።
ምንድን ነው ተረታል? መጫት አይነዳም። መጫት ወተቷን ሲፈስ ያረዷት፣ ወተቷ ሲፈስ ነው ያረዷት። ጥጃውን እዚህ ትተው እና እኔ እነሱን እንዳላይም እንግዲህ ወዲህ ብሞት አይቆጨኝም፣ ደርሳችሁልኛል። እንዲያው እንደ ሽምቀቅ ብለን እህል እንኳን ሆዳችን አይገባም፣ እህል ሆዳችን አይገባም። እና ይኸውና 10 ቀናችን።
ሽጉጥ አላችሁ፣ መሳሪያ አላችሁ እያሉ ይጠይቁኛል። በየጊዜው ያሰቃኝ እየደገነ ይመጣብኛል። ህይወቴን እየበረርኩ መጫት ጥገት ላሞ የነበሩኝ በሏቸው አርዶ ቤት እንዳለ ዶሮቼ ወደ 10 ዶሮ የነበሩ እንዳለ ያለ ሙሉ ንብረት ነበረ ወድሞ ነው ያገኘሁት። ቤቱ መታየት ይቻላል። ምንም ንብረት የለኝም። ላሞቹ ጥጆቹም የሉም፣ በልቷቸዋል ጨርሷል። እኔማ አውጪ ነው ባለቤትሽን አውጪ የት ነው ያለው? ብር አለ አምጪ፣ ሽጉጥ መሳሪያ አለ አምጡ፣ አለዛ ቀረቅርብሻለሁ፣ ቀረቅርባችኋለሁ ነው የሚሉት።
በቃ እንደዚህ ነው ያለ ንብረት። ሽሮ ባዶ ቤት ልብስ የለኝም። ይቺ ይሄን ሰው ሰጥቶኝ ነው ራቁቴን ነው የበረርኩት። እዛ ይቺ ነው የጠደሉልኝ። ምንም የለ፣ ራቁቴን በረርኩ ከቤት ውስጥ ምንም ንብረት የለኝም። ውስጥ አውድሞታል ያለው ንብረት እንዳለ።
ቀንተኛ ብዬ እንዲያው ከተፍ አሉብኝ። ብድግ አልኩና ባጠገቡ ዘለልኩና ወጣሁ። ምሳ እንጀራ የለም አለኝ። አይ እንግዲህ መሞቴ አልቀረም ብዬ እንጀራ ሰጠሁት። ብይ አለኝ። አጠገቡ በስመ አብ ወልድ አልኩና በላሁ። ልጆች አሉሽ አለኝ። አዎ አሉኝ። እንደ አንቺ ቆንጆ ናቸው አለኝ። እንዴ እኔ ቆንጆ ነኝ እንዴ አልኩት። እሱ የፈለገኝ ለሌላ ነው። እኔ ግን ጽላት ቤት ያለ እሱ ነው የተከላከለልኝ። እኔ ቆንጆ ነኝ እንዴ ስለው ጊዜ የዛሬውን አይደለም ማየት ቆንጆማ አንቺ ነሽ አለኝ። እና እስከዚህ ድረስ ነው የሀገር ሰላም ማየት ትችላላችሁ። ሀገር ጠፍቷል ነው የምላችሁ።
አሁን እነዚህ እዚህ ጁንታዎች እዚህ ከተማ ከገቡ እውነት ለመናገር በቃ አጥፍተዋል። ከተማው ሙሉ ለሙሉ በአይናችን የምናያት ቆርቆሮ ብቻ ናት የተረፈችው። ታሪክ ይቅር የማይለው በደል ነው የበደሉት። ታሪክ ይቅር የማይለው ብዙ ህጻናቶች፣ ብዙ ሴት ልጆች ራሱ ቤት ለቤት ስላላገኘናቸው ነው እንጂ አሁን እየፈለግን እናመጣላቸዋለን። ብዙ ሴት ልጆች እየተገደዱ እንደተደፈሩ ብዙ ማስረጃ አለን በእጃችን ላይ። እኛ በረን ጫካ ገብተን ያመለጥነው ግን በጣም የተሰራው ግፍ ቤት ንብረት አንድ ነገር ዶሮ ሳይቀር ዶሮ መጠማት ነው ዶሮ የሚበላ ዶሮ ሳይቀር ዶሮ በልተዋል እያሳደዱ። አንድ ነገር የቀራቸው ነገር የለም። እዚህ ከተማ ውስጥ የቀራቸው በአይናችን የምንመለከተው ቆርቆሮ ብቻ ነው።
አሁን ቤት ዕቃ አንድ ነገር ቢፌ በለው ቴሌቪዥን በለው ይሄ ለስላሳ በለው ይሄ ለስላሳ ጠርሙሱ ምናምኑ ፍጭጭጭጭት አድርገውት አንድ ዕቃ የለችም ውስጥ። አሁን ይሄ ብርጭቆ ምናምንማ ጭራሽ ታለች የለም፣ ምንም የለም። እንዲያውም እኔ እየተፈለግሁ የት ነው እንዲመጣ እየተባልኩ ነበር። ያው እኔ በመብረሬ ይኸው ደርሻለሁ። እዚህ ይኸው ቀዬ ታይቷል። በውስጥ ያለው ሳጥን የለ፣ ልብስ የለች። ልብስ የራሴ ልብስ ብቻ ያለች አሁን በቃ አንድ ነገር የለችም። ቤት ውስጥ ገብታችሁ ብታወቃ የምትባል አሁን ስኒ አትበልጥም፣ ስኒ የለችም።
ላሞች ነበሩኝ፣ እሱን አርደዋል። ወደ አራት ዶሮዎች የፈረንጅ ዶሮዎች ነበሩ፣ እነሱ ተበልተዋል። የቤት እቃ አድቀዋል፣ ሰነዶች አጥፍተዋል። ቤት ውስጥ አሁን የምታዩት ነው፣ ሽንት ቤት አድርገውታል። እቃ ሰባብረዋል። ምንም የቀረ ነገር የላቸውም። እኔ ልጆቼን ይዤ ጫካ ከ8 ቀን በላይ ኖሬ ይኸው አሁን የእኛ ሰራዊት ገባ ሲባል ወደዚህ መጣ እና ያለው ነገር ይሄ ነው።
ይህ ታንክ የህወሓት የሽብር ቡድን ይጠቀምበት የነበረው ታንክ ነው። አሁን እየተወሰደበት ባለው ወታደራዊ እርምጃ በዚህ መልኩ ኪሳራ ደርሶበታል። ለኢቲቪ ዘገባ ሰለሞን ጸጋዬ፣ ምስራቅ አማራ ግንባር።
ኢትዮጵያ የገጠማትን የውስጥ ችግር በራሷ የመፍታት አቅም አላት አሉ የቻይና ውጭ ጉዳይ ሚኒስትር ዋንግ ዪ። አቶ ደመቀ መኮንንና ሚስተር ዋንግ ዪ በወቅታዊ የኢትዮጵያ ሁኔታ ዙሪያ በአዲስ አበባ ውይይት አድርገዋል። ደምስ መኩሪያው ተጨማሪ አለው።
የምዕራባውያን ሀገራትና የመገናኛ ብዙሃን በኢትዮጵያ ፍጹም ሰላም እንደሌለ በማስመሰል ዘመቻ በከፈቱበት በዚህ ወቅት የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ ለይፋ የስራ ጉብኝት አዲስ አበባ ገብተዋል። ሚኒስትሩ ቦሌ ዓለም አቀፍ ኤርፖርት ሲደርሱም የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን አቀባበል አድርገውላቸዋል። ሚኒስትሮቹ በኢትዮጵያ ወቅታዊ ጉዳይ ላይ ከተወያዩ በኋላም በጋራ መግለጫ ሰጥተዋል።
Once again, welcome to Addis Ababa, Ethiopia.
ቻይና ለኢትዮጵያ ሉዓላዊነትና የግዛት አንድነት መከበር ቁርጠኝነቷን አሳይታናለች ያሉት አቶ ደመቀ ለዚህም ኢትዮጵያ የላቀ አክብሮትና ምስጋና ታቀርባለች ብለዋል።
We really recognize and appreciate the Chinese government's principled, consistent position.
የቻይና መንግስትን የማይዋዥቅና በመርህ ላይ የተመሰረተ ግንኙነት እውቅና የምንሰጠውና የምናደንቀው ነው። የኢትዮጵያ ሕዝብና መንግስትም ቻይና ለኢትዮጵያ ሉዓላዊነትና የግዛት አንድነት ያሳየችውን ቁርጠኝነት ያደንቃሉ።
የኢትዮጵያ መንግስት ሀገር የማዳን ተግባር እያከናወነ ነው ያሉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ በዚህ ረገድም ቻይና በዓለም አቀፍ መድረኮች እያደረገች ያለችውን ድጋፍ አጠናክራ እንድትቀጥል ጠይቀዋል።
We try to update the current situation.
የቻይናው አቻዬን በኢትዮጵያ አሁን ላይ ስላለው ሁኔታ አስረድቻቸዋለሁ። በሀገራችን ስላለው ቀውስና ይህንንም ለመፍታት ስላለን ቁርጠኛ አቋምም አብራርቼላቸዋለሁ። መንግስት ኢትዮጵያን ለማዳን እየሰራ ስለሆነ በእነርሱ በኩልም ዓለም አቀፍ ጫናዎችን ለማቃለል እንዲያግዙን ጥሪዬን አቅርቤያለሁ።
የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ አዲስ አበባ የተገኙት ለኢትዮጵያ ሕዝብና መሪዎች አጋርነታቸውን ለማሳየት ስለመሆኑ ተናግረዋል። ኢትዮጵያ የገጠሟትን የውስጥ ችግርም በራሷ አቅምና ጥበብ መፍታት እንደምትችል አምናለሁ ያሉት ዋንግ ዪ ለዚህም ሀገራቸው አስፈላጊውን ድጋፍ እንደምታደርግ ተናግረዋል።
中国不干涉别的国家内政，当然不干涉巴基斯坦内政，我们也反对别的国家。
ቻይና በሌሎች ሀገራት ጉዳይ ላይ ጣልቃ መግባት አትፈልግም። ከዚህ አኳያ በኢትዮጵያ ያለው የውስጥ ጉዳይም በኢትዮጵያ የውስጥ አቅምና ጥበብ መፈታት እንዳለበት እናምናለን። በኢትዮጵያ ጉዳይ አላስፈላጊ ጫና የሚያደርጉ ሀገራትንም እንቃወማለን። በኢትዮጵያና በቻይና መካከል ያለው ግንኙነት በወቅታዊና ተለዋዋጭ ጉዳዮች ምክንያት ሊበላሽ እንደማይችልም አረጋግጣለሁ።
እንደ አውሮፓውያኑ አቆጣጠር በ1970ዎቹ ኤምባሲዎችን ከፍተው ዘመናዊ ዲፕሎማሲ ትስስር የፈጠሩት ቻይናና ኢትዮጵያ አሁን ላይ በበርካታ መስኮች በጋራ እየሰሩ ይገኛሉ። ይህ ግንኙነት በቀጣይ ተጠናክሮ እንደሚቀጥልም ሚኒስትሮቹ በጋራ መግለጫቸው አረጋግጠዋል።
ባንክ ገንዘብ ብቻ ሳይሆን ጊዜም ይቆጠባል። በዚህ ፈጣን ዓለም ጊዜውን ቆጥበው የወጠኑትን ለማሳካት ለሀገር ውስጥም ሆነ ለውጭ ጉዞ የአየር ትራንስፖርትን ምርጫዎ ሲያደርጉ፣ ብርሃን ባንክ ደግሞ በማንኛውም ጊዜ ካሉበት ቦታ ሆነው ለአየር ጉዞ ትኬቶ በ e-ticketing አገልግሎቱ ክፍያውን በማቀላጠፍ ያግዝዎታል። በኢትዮጵያ አየር መንገድ ለሚያደርጉት በረራ ወይንም በጉዞጎ በኩል ሌሎች ዓለም አቀፍ አየር መንገዶችን ዋጋቸውን አወዳድረው በመረጡት አየር መንገድ ለመብረር ሲያስቡ በቀጥታ በብርሃን ባንክ ሞባይል ወይም internet banking አሊያም አቅራቢያው በሚገኝ የባንካችን ቅርንጫፍ ተጠቅመው የትኬት ክፍያውን ያቀላጥፉ። አዎ፣ በብርሃን ባንክ ገንዘብ ብቻ ሳይሆን ጊዜም ይቆጠባል። በብርሃን e-ticketing የበረራ ክፍያ አገልግሎት በመጠቀም ውድ ጊዜውን ይቆጥቡ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
የገንዘብ ሚኒስትሩ አቶ አህመድ ሺዴ ከኩዌቱ ጠቅላይ ሚኒስትሩ ሼክ ሳባ ካሊድ አልሰባህ ጋር በኢትዮጵያና በኩዌት የኢኮኖሚ ትብብር ላይ ውይይት አደረጉ። ውይይቱ በዋናነት በንግድ፣ በነዳጅ ምርቶች አቅርቦት፣ በልማት ነክ የገንዘብ ድጋፍና አጠቃላይ ቀጠናዊ ጉዳዮች ላይ ያተኮረ እንደነበር የገንዘብ ሚኒስቴር አስታውቋል። በኩዌት ባያን ቤተ መንግስት የተደረገው ውይይት ፍሬያማ ነበር ያለው ሚኒስቴሩም፣ በአቶ አህመድ ሺዴ የተመራው የኢትዮጵያ ልዑካን ቡድንም ከኩዌት የነዳጅና የከፍተኛ ትምህርት ሚኒስቴር፣ የገንዘብ ሚኒስትርና የኢኮኖሚ ኢንቨስትመንት ሚኒስቴር እንደዚሁም የጠቅላይ ሚኒስትሩ ዋና አማካሪ አብዱልአዚዝ አልዴጋል ተገናኝቶ መምከሩን አብራርተዋል። ከዚህ በተጨማሪ የገንዘብ ሚኒስትሩ አቶ አህመድ ሺዴ ከፕሬዚዳንት ሳህለወርቅ ዘውዴና ከጠቅላይ ሚኒስትር አብይ አህመድ የተላኩ ደብዳቤዎችን ለኩዌቱ ጠቅላይ ሚኒስትር ሼክ ሳባ ካሊድ አልሳባህ ማድረሳቸውም ተዘግበዋል። ኢቲቪ 57 ካፍታ ቆይታ በኋላ ይመለሳል። አብራችሁ